እኮ እኮ አሁን መጥፎ ቃላት መነጋገር አይጠበቅብንም።
አሁን
እኛ ብቻ በጸሎት መበርታት ነው።
ኢንሻአላህ።
ይኸውላችሁ አብርሃም እኮ ዛሬ ማህተቡ ተበጠሰለት ማለት ዳነ ማለት አይደለም። ገባችሁ? ብዙ process አለው። መቁሰል የሚባል አለ። የጭንቅላት እንትን የሚባል ነገር አለ። Treat መደረግ አለበት። ጠበል መግባት አለበት። ሐኪም ቤት መግባት አለበት። መርፌ ወቅተውት ይሆን ወይ፣ የማይሆን ምግብ ሰጥተውት ይሆን ወይ የሚለውን በደንብ ሐኪም መመርመር አለበት። በደንብ treat ተደርጎ ወደ ራሱ በደንብ ሲመለስ በህግ ነገሮችን እያጣራ እያጣራ በህግ ይሄዳል። በህግ ግን አብርሃም በህግ ታልሄደ እኛ የምንጠይቀው ሩታን ታይሆን አብርሃምን ነው የምንጠይቀው። እኛ ለምን ብትሉ በምን ምክንያት እንደመጣበት ስለሚያውቅ ያስደፈረን እሱ ነው። ምክንያቱም በማህተባችን ነው የተመጣብን ማለት ነው። ገባችሁ አይደለ?
ምንም እኮ ምንም የለም ሀይዬ ፋጡማዬ።
ዛሬ
ራሱን አውቆ የሚያረጋ ደግሞ የሆነ በሙሉ ተስፋ ዛሬ ጥሩ ነገር እንሰማለን ብዬ ተስፋ አደርጋለሁ። ግን ሁላችንም
እኔም እንደዚህ ነው።
ይኸውላችሁ።
በየእምነታችን ሙስሊሙም ጴንጤውም ኦርቶዶክሱም በየእምነቱ ጸሎት ያድርግ። በቃ የየዋህ አምላክ አትርፈው እያልን መጸለይ ብቻ ነው ያለብን።
እኔ አሁን አሁን ማለት ነው አሁን አብርሃም ድኖ ኤፍሬም እና አብርሃም አሁን አይጋደሉም ብዬ ነው የማስበው። የሚገርማችሁ ነገር እንደዚህ
ጊዜ ይፈታዋል ማሬ፣ ጊዜ ይፈታዋል። ለሁሉም ነገር ጊዜ ይፈታዋል።
እዛ እንትን ነገር
እኛ audience ኦቼ ነው እንጂ የምንናደደው እነሱ ምንም እንደማያመጡ እኮ እናውቃለን። አንወሻሽ። አብርሃም አሁንም የሚለው ምንድነው? የልጅ እናት በቃ።
አዎ፣ እሱ እኮ ትክክል እኮ ነው። እሱ ተይዟል እኮ።
አሁን
ክፈችው ማማሪ እሱን በራ።
አሁን አይደለም የምልሽ ፋጥማ፣ ልጁ ከቀልቡ እንኳን ሲመለስ የልጅ እናት ናት ብሎ ይከለክለናል።
አይ ነው
ህግ እኛ እንኳን እንዳናቀርባት።
የኢትዮጵያ
እሺ ችግር የለውም ብሎ ነገር የለም ማሬ። ይኸውልሽ አዳምጡ። አብርሃም ማለት ግለሰብ ነው። አብርሃም ህዝብ ታይሆን አብርሃም ግለሰብ ነው።
አንድ ተራሷ በደንብ።
የምታውቁት ነገር ማለት ነው። አዎ፣ እኛ ደግሞ የተመጣብን በማህተባችን በቤተ ክርስቲያናችን ነው። በሞተልን ስጋና ደሙን በሰጠን ነው የተመጣብን። ስለዚህ
ዳል የአእምሮ ከዛ በኋላ ደግሞ ሂደት አለው። ማንም ዝም አይልም እኮ ማንም ሰው።
በቃ አሁን እኔ የምፈልገው ማለት ነው፣ እኔ የምፈልገው አንድና አንድ እሱ ድኖ እኔ ይኸውላችሁ ይዳን፣ ተሄርሜላም ጋር የሚሆን ተሩታም ጋር የሚሆን ብቻ ይዳን። በቃ ድኖ እንደ ድሮ ፈታ እያለ እየሳቀ እየሳቀ እየዘነጠ እየሳቀ እየተጫወተ ይጣኝ ተማንም ጋር ይሁን እሱ ያ የእሱ መብት ነው እንጂ የእኛ መብት አይደለም። ገባሽ አይደለም? ያ የእሱ ህይወት ነው። ግን መጀመሪያ ወደ ራሱ መመለስ አለበት። የድሮ አብርሃም መምጣት አለበት። ያ ደረቱን እንደ ጀነን ብሎ ሲመጣ፣ ተሄርሜላ ጋር ሲመጣ ከአንቺ ጋር ያለው ደስታ ይሰማኛል የሚለው አብርሃም እሱ እንዲመጣ እፈልጋለሁ እኔ በግሌ። ከዛ ውጭ ያለውን ነገር እመቤቴን ነው የምላችሁ፣ ሩታን አብርሃም ቢተዋት አብርሃም ማለት አንድ ተራ ግለሰብ ሰው ነው። ሩታ ማለት ደግሞ አንድ ዝቃጫም ተራ ሴት ነች። አለቀ። የመጣችው በሃይማኖታችን ነው። በምንገደልበት ኢትዮጵያ ላይ አሁን እየተገደለ ያለው ሰው በምንድን ነው? በሃይማኖቱ ነው። በምን? በማህተባቸው ነው። እሷ ደግሞ የመጣችው በማህተባችን ነው። የደፈረችው ማህተባችንን ነው። የደፈረችው ቤተክርስቲያናችንን ነው። የደፈረችው ህዝብንን ነው። ያስናቀችው ህዝብንን ነው እንጂ እኛ አብርሃም ተሄርሜላ ጋር ይሁን ተሩታ ጋር ይሁን እኛንን አይመለከተንም። የተመቸው ጋር የመኖር መብት አለው እሱ። ገባችሁ? ፈትቻታለሁ ተሷ ጋር አልኖርም ታለ መብቱ ነው።
የእድሜላንም አልፈልግም ተሩታ ጋር ነው የምሆነው ካለ መብቱ ነው። እኛ ምን አገባን? ግን አብርሃም ድኖ ሩታን ዝም ብሎ ኤፍሬምንና ሩታን ታይከሳችሁ ዝም ታለ አብርሃም ተሩታ ጋርና ተኤፍሬም ጋር ታይሆን ጠቡ ተኛ ተህዝብ ጋር ነው ጠቡ። አለቀ። አሁን እስተሚድን ምንም ነገር አንለውም። ሩታንና ኤፍሬምን ብቻ ታይሆን በዙሪያ ያሉትን ሰዎች ሁሉ ታልከሰሰና ቅጣት ታላሰጠልን እኛ ጠባችን ታብርሃም ጋር የሚሆነው አለቀ። ቀጥ ለጥሎ ክሱን ይጀምርናል። ጠበቃ እንቀጥራለን። ምክንያቱም በቤተ ክርስቲያን በማህተባችን ቀልድ ያናቅም። ስጋና ደሙን ለገበረልን አንገታችንን እንሰጠዋለን። ገንዘባችን ታይሆን አንገታችንን እንሰጣለን። እኔ በበኩሌ በዛ አልደራደርም። Okay፣ በሃይማኖት አንቀልድም። ሃይማኖት ቀልድ ነው እንዴ? ኦርቶዶክስ ቀልድ ነው እንዴ? ኦርቶዶክስ ቀልድ አይደለችም። እቃቃ መጫወቻ አይደለችም። ኦርቶዶክስ ማለት የመኖር ሚስጥር ማለት ናት። እሺ፣ የመኖሪያ ሚስጥር ናት። ስለዚህ በሃይማኖታችን አንደራደርም። ስለዚህ ይሄ ነገር እውነት ሆኖ እስከሚወጣ ድረስ፣ በደንብ እስከሚረጋገጥ ድረስ፣ አብርሃም በደንብ እስከሚድን ድረስ ሁላችሁ በትዕግስት ጠብቁ። አለቀ። አብርሃም ታልሄደበት እኛ ራሳችን ማለት ነው ገባችሁ? 50 50 ሪያል ብናወጣ አይደለም ጠበቃ ሌላም እንቀጥራለን። ለሃይማኖታችን እስከሆነ ድረስ አዳሜ ማለት ነው። ገባሽ?
ሰላም ሰላም፣ እንዴት አደራችሁ?
እንዴት ነሽ? ብሎ ነገር የለም።
ሰላም ናችሁ?
ሩታ የደፈረችን እኛን ነው፣ አብርሃምን ብቻ ሳይሆን እኛን።
ምን የኢትዮጵያ ሕዝብ በሙሉ ነው እኮ የደፈረችው። ምን እናንተ
ሁላችንንም የደፈረችው ይሄ በኋላ እናወራለን። ይዳን ብቻ እሱ።
አሁን እንትናም ያለችው እኮ እንደዚህ ነው። አሁን መጀመሪያ አብርሽ ይዳን፣ አብርሽ ይዳንና ከዛ በኋላ የምንሄድበት ሁሉም በኋላ ነው አለች። አንድ ወንድሜ ብቻ መዳን ነው የምፈልገው ብላለች። የወንድሙ ስትናገርም ብላ ግን እኔን ትናንትና ዳኒ ያደረገው ነገር ወላሂ በጣም ነው ደስ ያለኝ። እውነትን ከወሰደው ማለት
በጣም ጀግና፣ ማርያምን ጀግና።
በቃ ይሄ ሁሉ ባጠፋው ነገር ትላንትና በቃ መስተዋት ነው ከፈለ።
ዳኒ ግን የእነሱ ደጋፊ አይደለም ማሮች፣ የእነሱ የነሩታ ደጋፊ አይደለም። እኔ እፈራለሁ ታውቂያለሽ።
አቆመ። መጥፎ ነገር ማየት አልፈልግም። እኔ ምንም ቢሆን ለእኔ መልካም ሰው ነው። እኔ እሱን ውድቀት አልፈልግም። ስለዚህ እኔ ባለኝ አቅም አድነዋለሁ።
የቲክቶክ ጦርነት እንደቀጠለ ነው። ሰበር ዜና የሰዓት ዜናችን ጀምሯል። አድማጭ ተመልካቾቼ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ማይክል ጃክሰንን አሁንም 50 50 ብር ከፍለን ያለንበት የአረብ ሀገር ጠበቃ ቀጥረን አብርሃም ካለበት ውስጥ ማስወጣት አለብን። ግን አብርሃም እንደዚች አድርገንለት ነገ ጠዋት ከተሻለው በኋላ ሩታንና በዙሪያው ያሉትን ሰዎች ካልከሰሰ እኛ መልሰን እሱን በቤተ ክርስቲያን መቀመቅ ውስጥ ነው የምናስገባው ሲሉ ቲክቶከሮች ገለጹ። ታዲያ ይሄ ነገር ድራማ ነው ወይስ እውነት ነው ወይስ በእኛ ላይ እየተቀለደብን ነው በማለት ቲክቶከሮች ዛሬም ወገባቸውን ታጥቀው ተነስተዋል። ምክንያቱም ዛሬ ዳኒ ማህተቡን ቢበጥሰው ይሄ የተበጠሰው ለድራማ ተብሎ ነው ወይስ እውነተኛ ታሪክ ነው በማለት ዛሬም ፍቅር ጀማዎች እንደቀወጡት ይገኛሉ። ስለዚህ ማይክል ጃክሰን ማህተቡ ከተበጠሰ በኋላ ቀጥታ ወደ ሆስፒታል ምናምን ተወስዶ ያለውን ነገር treat ተደርጎ ከዛ በኋላ ወደ ራሱ ከተመለሰ በኋላ እንዳለ በዙሪያ ያሉትን ከሩታ ጀምሮ ክስ መመስረት አለበት፣ እኛም ጠበቃ እናቆማለን ሲሉ የማዳም ቅመሞች ተናገሩ።